ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን። በዛሬው ዕለት ደግሞ ታላቅ በዓልን አስቃኛችኋለሁ። ሐምሌ 7 ቀን እግዚአብሔር አምላክ በአብርሃም ቤት የገባበትና ሳራና ይስሐቅን እንደምትወልድ የተናገረበት ዕለት ነው። ይህ ቅድስት ሥላሴ ክብረ በዓል በቤተ ክርስቲያን በየዓመቱ በደማቅ ሥነ ሥርዓት ይከበራል። ነገሩ እንዲህ ነው። በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ብፁዕ አቡነ ቀሌምንጦስ የሀገረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል ቀድሰው በማቅረብ ሕዝቡን የባረኩ ሲሆን፣ ሊቃውንተ ቤተ ክርስቲያን ሌሊቱን በያሬዳዊ ዜማ ወረብ፣ ጠዋት ደግሞ ታቦታቱ ከመንበር ክብራቸው ተነስተው ሲባርኩን የቤተ ክርስቲያን ሰንበት ትምህርት ቤት ደቀ መዛሙርት ሕዝበ ክርስቲያኑ በተገኙበት በድምቀት ተከበረ። አባታችን አብርሃም በተመሳቀለ መንገድ ዳር ድንኳን ተክሎ ማንኛውንም መንገደኛ ማዕድ አዘጋጅቶ በእንግድነት በመቀበል እያስተናገደ በንጹሕ ልቦና ይኖር ነበር። የክፉ ሥራ ባለቤት ሰይጣን ይህንን ምግባሩን ለማሰናከል የተጎሳቆለ መስሎ መንገድ ቆሞ እንግዳ መቀበል አቁሟል በማለት ሰው ወደ አብርሃም ድንኳን እንዳይገባ ይከላከል ነበር። አብርሃምም እንግዳ ሲጠፋ እጅግ አዝኖ ማዕደ እግዚአብሔርን ያለ እንግዳ አልመገብም ብሎ 3 ቀን ያለ ምግብ ቆየ። ይህንን የአብርሃምን ደግነት የተመለከተ እግዚአብሔር በሦስት ሰዎች አምሳል ወደ ድንኳኑ ገብተው ደስ አሰኝተውታል። ፍጥረት 1:5 ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳልህ አድርግ አሉት። አብርሃምም እንግዶቹን በማግኘቱ ደስ ብሎት አስተናግዶ በነበረበት ጊዜ ባለቤቱ ሳራም ልጅ አልነበራትምና የዛሬ ዓመት ስንመጣ ወንድ ልጅ ትወልዳለች ብለዋት ነበረ። እርሷም ሰምታ እንዴት ይሆንልኛል፣ ጌታዬም አርጅቷል፣ እኔም የሴት ልማድ የለኝም ብላ በውስጧ ስቃ ነበረ። እግዚአብሔርም አለ ፍጥረት 18:14 በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሉቃስ 1:37 ለእግዚአብሔር የሚሳነው ነገር የለምና። እግዚአብሔር እንዳለውም ልጇን ይስሐቅን መውለድ ችላለች። የዛሬ ክብረ በዓል ቅድስት ሥላሴ በአብርሃም ቤት የመገኘታቸው መባረካቸው መታሰቢያ ነው። የአብርሃሙ ሥላሴ የእኛንም ቤት ይባርኩት፣ ይቀድሱት፣ ያመሰው ይበለን። አብረን እንቆይ። ፕሮግራሙ ሰፊ ውብና ማራኪ ነው። አብራችሁን በመቆየት ተከታተሉ፣ ከበረከቱም ተካፈሉ። ብፁዕ አባታችንም ቡራኬና ቃለ ምዕዳን ይሰጣሉ። አብረን እንቆይ። እግዚአብሔር አምላክ ወዶና ፈቅዶ እናንተም ወደ ሀገራችሁ ተመልሳችሁ ይህንን በዓል በድምቀት ቦታው ላይ ተገኝታችሁ እንድታከብሩ ምኞቴ ነው። ተስፋም አደርጋለሁ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። አሜን።
ቅዱስ።